Ethiopic Calling. Ethiopic Calling.
የፍቅር ክትባቱ በጉጉት እና በናፍቆት ሲጠበቅ የነበረው ደረሰ ደረሰ።
ማን የጠበቀው?
ያው እኔው ነኝ።
እሺ።
ሴቶችን የሚመለከት ነው። ያው የፍቅር ክሊኒካችን በሳምንት አንድ ጊዜ ክትባት እንሰጣለን።
እህ
አዎ፣ ያው ክሊኒካችንም ሕክምና ይሰጣል።
እህ
ግን አስቀድሞ ታሞ
ሕክምናው አለ
ሳይታመሙ በፊት
ከመማቀቅ መጠንቀቅ በሚለው
ከመማቀቅ አስቀድሞ።
መሪ ቃል።
ብሂል መሰረት፣ ብሂል አይደለም ለካ ይሄ፣ በዛ መሰረት እንግዲህ ክትባቱ ይሰጣል።
እሺ ነው።
የተለያዩ ርዕሶች ነው የምናነሳው። ዛሬ ለሴቶች ነው ብለናል።
እህ
ረዥም ጊዜ ፍቅረኛ ላላገኙ ወይም ደግሞ ቶሎ ቶሎ የሚለያዩም ሊሆኑ ይችላሉ። ብዙ ሰዎች እየተዋወቁም ላይዘልቅ ይችላል።
እም
ብዙ ምክንያቶች አሉ። ግን ብዙ ጊዜ በጥናት እንደተደረሰው እነዚህ አሁን የምናነሳቸው ነገሮች ናቸው ዋናዎቹ ምክንያቶች።
እም
እና ስለዚህ ፍቅረኛ አንድም ሳታገኝ ለረዥም ጊዜ የቆየሽው በእነዚህ ምክንያቶች ሊሆን ስለሚችል ማስተካከል ይኖርብሻል ነው ለሚመለከታቸው ነው። አሁን አይ እኔ አሁን ፍቅረኛ አለኝ ችግር የለብኝም ብለው ቁጭ ማለትም ተገቢ አይደለም። ምን እንደሚሆን አይታወቅም።
ነገ ምን ይታወቃል?
እም
የፍቅር ነገር አተነብይም እኮ ክፋቱ።
አዎ አዎ፣ ያ እንዳይሆን አስቀድሞ መዘጋጀት አይከፋም። የመጀመሪያው ጉዳይ በጣም በቃ ራስን በቀላሉ እንደማትገኝ አድርጋ ማሰብ ነው። ተዋውቀዋል። ከዛ በኋላ ምናልባት ሻይ ቡናም ጠጥተው ሊሆን ይችላል። ከዛ በኋላ በቃ ይሄ ዝም ብሎ እንደፈለገማ እንዲህ ቀጥሮኝ ዛሬ አሁን ደውሎ ማታ ሊያገኝ ወይ ነገ፣ ኧረ እንደዚህማ አይሆንም የሚል ነገር ለራሷ ትሰጥና ፍላጎት እያላትም አሁን ተፈላልገዋል እነሱ ግን በቃ ለራሷ የሰጠችው ቦታ ይሄ ትክክለኛ ነው፣ አዎ
አዎ ቀመሯ አለች።
እም
እንደዚህ እያለች ከጓደኞቿ ጋር ልትሄድ ትችላለች። በቃ ሲቀጥራት ስድስት ሆኖ ይሆናል የሚመጡት፣ ወይ የሆነ የጓደኞቿ ያሉበት ቦታ ይዛው ትሄዳለች፣ ወይም በቃ አይ አይመቸኝም ወይ መጨረሻ ሰዓት ላይ ሆን ብላም ተቀጣጥረው በቃ 12 ሰዓት ተቀጣጥረው እሱ ተዘጋጅቶ ጠብቆ 11 ተኩል ላይ ደውላ የሆነ ነገር ገጠመኝ ብላው
እም እህ
አዎ ራሳችን busy ማድረግ
ጓደኞቿ ጋር ትሄዳለች። እና ምን እንዴ ዛሬ አገኘዋለሁ፣ ኧረ ተው ነገርኩት እኮ የመጣሁኝ ወደዚህ ሆን ብዬ ነው ምናምን ጓደኞቿ ልትል ትችላለች። ለራሷም እንደዛ ልትላለች። እና ይሄ
እንዲሸሹን ያደርጋቸዋል።
አዎ በቃ ከተደጋገመ ምን ለምን
እንደውም
ምን አስለፋኝ።
ይለማመጣታል? ለምን ሁሉ ነገር ሲያደርጋል? በቃ ትቷት ይሄዳል። በቃ ለመገኘት ፈቃደኛ ካልሆነች።
አዎ እንደውም አንድ ጽሁፍ ላይ ወንዶች እንደ አዳኝ ናቸው ይላል። ሴቶችን በቃ አነጣጥረው በቃ በሆነ ነገር ለመሳብ ወይም እነሱን ለማግኘት ማለት ነው።
አዎ
እም
ግን እነሱ ማይገኙ ከሆነ ወይ በቦታቸው የሚሆን ከሆነ በቃ
አዎ፣ ሁለት ሶስቴም ከሳታት ኧረ እኔ ምን
እርግፍ አድርጎ ይተዋል።
ምን አስለፋኝ አዎ ሌሎች ጋር ያለበት
እንዳለ ኢላማውን ወደ ሌላ ያዞራል እንጂ በቃ ምንም ሌላ እንደዛ የሚፈጅበት ጊዜ የሚፈጅበት ምክንያት ላይኖር ይችላል።
አዎ
አዎ
እንደየሰው በአንዳንዱ እልህኛ ሆኖ ወይ በጣም ከባድ ፍቅር ውስጥ ሲሆን የተወሰነ ሊጥር ይችላል።
እስከ መጨረሻ ድረስ ሊሄድ ይችላል።
ግን ይሄ የመጀመሪያ ትውውቅ ጊዜ ስለሆነ ብዙ መስዋዕትነት የሚከፍል የለም።
እህ በዛው እንደጀመረ ስለሆነ ነገሩ
እንደዚህም አዎ ያን ያህል ስለማይታወቁም ስለማይዋደዱም ደግሞ አዎ።
አዎ
ስለዚህ
እሺ፣ አሁን ጥልቅ ጥልቅ ባትይብኝ ጥሩ ነው። አሁን አርገሽ ይኸው ያ መጽሐፍ ግን ማግኘት አልቻልሽም አንቺ ራስሽ እኮ ምን አይነት እንደው
ከኔ ተነስተህ አይደል እንዴ? ከኔ
ዝም ብለሽ ታከሚ።
የማይሆን ነገር አንብበሽ ነው ይሄ አደን ምናምን ያልሽው። ከየት ነው ያመጣሽው? እውቅና ያልሰጠነው መጽሐፍ።
የፍቅር ዶክተሮች
ሌላኛው ስለ ቀድሞ ፍቅረኛ ማውራት፣ ይሄም አደገኛ ነገር ነው።
አሃ
በጥሩም በመጥፎም ማውራት፣ በጥሩም ሲሆን በቃ ፍቅሩ አልወጣላትም ነው፣ በመጥፎም ቢሆን ዞሮ ዞሮ አልወጣላትም ነው የሚመስለው።
እህ
እም እም
ማነጻጸርም ሊሆን ይችላል። ውይ እሱ እኮ እንደዚህ፣ የበፊቱ እኮ እንዲህ ሳሚ፣ እኔ እንጃ በዚህ አይን ሲታይ እንደዚህ ትላለች።
እም
አዎ ንጽጽር በጣም
አዎ ታነጻጽራለች። በዛ ላይ ልታነሳውም ትችላለች። በሱ ፊት ራሱ የሆነ በቃ እንትን ባረገ ቁጥር በእያንዳንዱ
እህ እህ
የሆነ ካፌ ሲገቡ እንደዚህ እዚች ጋ ስንጫወት ስንስቅ
ነገሩ አዎ ሳሚ እዚች ጋር ነበር የሚቀመጠው፣ አዎ እንደዚህ እንደዚህ ትላለች። እና የሚመከረው ከነጭራሹ የቀድሞውን ነገር አለማንሳት ነው።
ልክ ነው።
እህ
ፋይሉ ይዘጋ ይዘጋ።
አዎ
እሺ።
ሌላኛው በጣም መስፈርቶችን ማብዛት ነው። መራጭ መሆን ማለት ነው። አዎ ሰዎች እውነት ነው ምርጫ አለን እያንዳንዳችን፣ ግን ደግሞ በቃ ሰዎች ግልጽ ነው እንደምናስበው ሁሉ በቃ ተጠርበው ተስተካክለው አይደለም የሚመጡት። መጠረብም የለባቸው መስተካከልም የለባቸውም። ያንን ልንቀበል ይገባል ማለት ነው ከነ ችግሩ። ምክንያቱም ያ ነገር እኛም ጋር ስላለ እሷ ጋም ችግር አለ፣ የምትመርጠው ሰው ጋር ብቻ አይደለም ያለው።
ጉድለት ይኖረዋል። ያ ልክ ነው፣ ልክ ነው።
ስለዚህ በቃ እያንዳንዱን አቃቂር አይ ይሄ እንኳን እንደዚህ አይሆንም ወይ እንደዚህ አይነት እኔ እኮ ጠይም ብዙም አይደለሁም እኔ ቀይ ካልሆነ ካለች ውይ እንደ በዚህ ቁመቱማ አይሆንም እንደዚህ እያንዳንዱን ነገር ቢያንስማ ቢያንስ 2 ዲግሪ ግድ ነው ምናምን ልትል ትችላለች።
መስፈርቷ
እንደዚህ ትላለች። ስለዚህ በጣም 2 ዲግሪ ያላቸው ጥቂት ናቸው።
በጣም።
በጣት የሚቆጠሩ።
አዎ እንትኑ አነሰ ማለት ነው።
ያው ብዙዎችም ሰዎች ሲሉ እናያለን እኮ ባሰቡት መጨረሻቸው ባሰቡት ወይም በሚወዷት በሚስሏት አይነት ሴት አያልቅም ወይም ወንድ አያልቅም።
አይሆንም። አዎ አያልቅም። አዎ
ያው ፍቅር በራሱ ይሄ ስዕል ብቻ አይደለም። ስራ ውስጥ እየገባሁብህ ነው መሰለኝ።
እኮ ማብራሪያ ስፈልግ አዎ መድረኩን እለቅልሻለሁ።
ኧረ አውጭልኝ፣ አግዥኝ እልሻለሁ።
ሌላኛው ብዙ ጊዜ የሚያጋጥመው ለራስ የሚሰጥ ዝቅ ያለ ቦታ ነው። በቃ ውይ እኔ በቃ እንደዚህ እንዴት አድርጌ አሁን እዛ ቦታ እንዴት አገኘዋለሁ? እኔ እዛ ቦታ ብሄድ ሰው ምን ይለኛል? እሱንስ ሳገኝ እኔ ገና እኮ እንደዚህ ነኝ። በቃ ራስን በጣም ዝቅ የማድረግ ነገር ማለት ነው። ስለዚህ በራስ መተማመን ያስፈልጋል። በቃ አይ እኔን አሁን ለምን ብሎ አሁን እኔን ይጠጋኛል ወይ የሆነ ነገር ፈልጎ ይሆን አይ ለሌላ ነገር ቢፈልግ ነው እንጂ በቃ ራስን ዝቅ አድርጎ ማየት ብዙ ችግር ነው አብሮ ይዞ የሚመጣው። ስለዚህ ለራስ ያለን ቦታ ማስተካከል ደግሞ ያስፈልጋል። የተስተካከለ መሆን አለበት አመለካከታችን። የስጋትም አንዱ ችግር ነው።
እንዴት?
በተለይ አሁን ወንዱ ለሴቶች አለም ክትባቱ እንግዲህ ወንዱ ወይ መልከ መልካም ይሆናል ወይ ዝነኛ ይሆናል፣ የሆነ ብቻ ተፈላጊ ሊሆን ይችላል። ስለዚህ ገና በቃ የሆኑ ሁለት ሴቶች በደንብ አተኩረው ስላዩት እኔ በቃ ከስንቱ ጋር ስባላ ልኖር ነው ልትል ትችላለች። እና ወደ ጥርጣሬዎች ወደ ስጋት ልትገባ ትችላለች። በቃ ከሌሎች ጋር ፉክክር ውስጥ ላለመግባት ማለት ነው እና የመሸሽ ነገር ያጋጥማል። ይሄ አንድም ቅድም ባልነው ለራስ በሚሰጥ ቦታም ዝቅ ያለ ቦታም የሚመጣ ነው።
ልክ ነው።
ስለዚህ ይህንን ሚዛኑን ማስተካከል ያስፈልጋል ማለት ነው። ሌላኛው የግል ባህሪ ነው። መገለል የሚወዱ አሉ፣ ለብቻ መሆን
አዎ አዎ
በቃ የሆነ ሰው ማስጠጋት የማይፈልጉ በጣም ኮስተር ያሉ ሰው ሊተዋወቃቸው የማይደፍር አይነት በቃ ገና የሆነ ቦታ እንኳን አይቷት ገና ሊተዋወቃት ሲል ይሄ ፊቷ
አዎ፣ በጣም
ፊቷ እዛው።
ራሱ እንኳን እንደዚህ ለመተዋወቅ አይደለም ለራሷ ጥቅም እንኳን የሆነ ነገር እቃ ብጥል እንኳን ጥለሻል ለማለት የሚያስፈራ ፊት ከሆነ እንዴት አድርጎ ሰላም ሊላት ይችላል?
እውነት ነው።
ይሄ በጣም ብዙ ችግር ነው በእውነት ያለው በመላው ዓለም።
ተጎድተሃል መሰለኝ። ኮስታራ ናት የወደቃት ልጅ።
አይ በመላው ዓለም ነው የምልህ፣ የዓለም አቀፍ ችግር የኢትዮጵያን አላየሁም እስካሁን። ስለዚህ ይሄ አንዱ ችግር ነው።
እሺ።
በጣም ራስን ማግለል፣
አዎ
የሆነ ለመቀራረብ ተጫዋች አለመሆን እና ደግሞ በጣም ተመሳሳይ የሆነ ህይወት ውስጥ ለብዙ ጊዜ መቆየት ከሰዎች ጋር የማያገናኝ አለ አይደል? ከስራ ወደ ቤት፣ ከቤት ወደ ስራ፣ ወይ የሆነ ቦታ ትሄዳለች፣ ጓደኞቿን ታገኛለች፣ ከዛ ትመለሳለች።
አዎ፣
እንደዚህ አይነት
ድግምግሞሽ ያለበት።
ድግግሞሽ ያለው ነገር ነው።
ተመሳሳይ የሆነ ነገር ውስጥ ከቆየች አዳዲስ ሰዎች የመተዋወቅ ነገር እየቀነሰ እየቀነሰ ነው የሚሄደው። ስለዚህ ይሄም አንዱ ችግር ነው።
ልክ ነው።
ለምንድን ነው እስካሁን ሰው ያልተዋወቅሽው? ይሄ ሊሆን ይችላል ማለት ነው። መንገዳችንን ማስተካከል፣ አዳዲስ ነገሮች መፍጠር። ሌላኛው ሰዎች ልክ ቅድም አቃቂር እንደምናወጣው ሁሉ ግንኙነት ከጀመርንም በኋላ ደግሞ የራሳችን ህጎች ደግሞ እናወጣለን። እንደዚህ የሚያደርጉ ሴቶች አሉ።
እንዴት?
ተዋውቀው በቃ ፍቅር ጀምሮ ሊሆን ይችላል የመጀመሪያ ጊዜያት ላይ ግን የራሷ የሆኑ ህጎች አሏት።
አሀ፣
በቃ ያስቀመጠቻቸው።
እሺ።
ይሄ የኔ boyfriend እንደዚህ ሄዶ ኳስ ሊያይ እንደዚህ ሄዶ እንደዚህ ሊል ኧረ ይሞክራታ እንደዚህ ነገር ትላለች።
ሞክረኝ።
ይሄ እንግዲህ የሱ ፍላጎት ነው። እንደዚህ በቃ ለምሳሌ ወይ ቀጥሮኝ 10 ደቂቃ እንግዲህ እንተያያለና እንደዚህ ይሄ ብዙ አይነት የራሳችን የምናስቀምጣቸው ህጎች አሉ።
ይቺ ናት ብላ። ልክ ነው።
እንዲህ በቃ የኔ ፍቅረኛ ከኔ ጋር ያለ ሰው እንዲህ ማድረግ አይችልም የለበትም የሚሉ ማለት ናቸው። ይሄ አሉ ማንስማማባቸው ነገሮች አሉ። ግን የሆነ 100 ህግ አስቀምጠን 100ውን ካልተፈጸመ የምንለው አይደለም። በቃ በመግባባት ነው ሁሉም ነገር የሚሆነው። ማንፈልጋቸው ነገሮችም ሊደረጉ ይችላሉ። ግን በቃ እየቻልን ያቀራረብን ካልሆነ አለበለዚያ ያው ዝም ብሎ ብቻ መቀመጥ ነው። ሌላኛው አዎ ትርፉ እሱ ነው።
ትርፉ
ከተዋወቁ በኋላም ደግሞ በመፈራራትም ሊሆን ይችላል ወይም ደግሞ ከሱ ይምጣ በሚል ወይም ከሱም መጥቶም እንዳላየ ሆኖ የማለፍ እና በቃ ያንን የመፈላለጉ ነገር አለ አይደለም፣ ይሄ በእጅ የመነካካት ወይም የመተያየቱ እንደዚህ አይነት ነገር ያንን መፍጠር አለመቻል ማለት ነው። በቃ ግንኙነቱን ወደ ሌላ ነገር መውሰድ ያስፈልጋል። በቃ የሆነ ግግም ካለችበት ልክ እንደ ቅድሙ ያንቺ ያነሳሽው አዳኙ ጥሎ ይሄዳል። ስለዚህ እሱም እሷም የሆነ ነገር ከአይን ጀምሮ በቃ ከመተያየታቸው ከወሬያቸው ወሬም ጭምር የሆነ ወደ ሌላ አቅጣጫ መውሰድ መቻል ይኖርባታል ማለት ነው።
ጨዋታውን በጣም
ለምሳሌ በቃ አሁን ሙዚቃ የሚወድ ከሆነ ወይ ከሌ እኮ ዘፈን ሊያወጣ ነው ወይ ከሌ እንደዚህ ሆነ ከተባለ እንዲህ ኧረ ኮንሰርት የሆነ ቦታ እያቀረበ ነው አሉ ብንሄድ ደስ ይለኛል ትለዋለች። የሚወድ ከሆነ በቃ የሆነ በቃ አብረው የሚሆኑበት ነገር ፈጠረች ማለት ነው።
የሚዝናኑበት ልክ ነው።
አዎ እንደዚህ እንደዚህ የሆኑ አንዳንድ ፍንጮችን ታመጣለች። ስለዚህ ያ ያ ሲሆን እሱም የበለጠ እየተነሳሳ እየተነሳሳ ይሄዳል። እንግዲህ ዋና ዋናዎቹ ነገሮች እነዚህ ናቸው። እነዚህን ሳያደርጉ ሲቀሩ ሳያስተካክሉ ሲቀሩ ለረዥም ጊዜ በፍቅረኛ እጦት ሊሰቃዩ ይችላሉ።
ይቆያሉ ማለት ነው።
እየፈለጉ ሳይሳካላቸው ይችላል።
እየፈለጉ
ስለዚህ አቋምሽን አስተካኪ።
አሁን እነዚህ ሁሉ የተዘረዘሩት ከኔ የወጡ ናቸው ነው ወይስ ቅድም አይ በአንቺ ነው ጥናት ያደረኩት ስላልክ
ላንቺ አይደለም እኮ ለሁሉም ሴቶች ነው አቋምሽን የምለው።
ግብአት ወስዷል።
አዎ ግብአቱ
ግባት አንተም ከእሱ ጋር ገባክ ተቀላቀልክ።
አንዳንድ ነገር አዎ ወስጃለሁ።
አያዋጣም። እሺ ግን አሪፍ ነው።
በነገራችን ላይ ይሄ ለወንዶችም ይሆናል።
ለወንዶችም ይኖራል።
አዎ ብዙዎቹ ነገሮች ወንዶችም የምናደርጋቸው ነገሮች ናቸው።
እውነት ነው።
የምንጋራቸው ነገሮች ናቸው አብዛኞቹ።
አዎ
እና ያው ግንኙነትም ደግሞ ወሳኝ የሚባል አንድ የህይወታችን ክፍል ስለሆነ እውነት ነው። እነዚህ ነገሮች ማስተካከል ያስፈልጋል።
ሂጂ ሂጂ ወሳኝ ነገር ነሽ።
እውነት እውነት።
ደርሰሽ እኔ ሁሉ ከጨረስኩ በኋላ ልትመክሪ ነው ደግሞ።
ታዲያ ልግባበት እንጂ። እሺ በጣም እናመሰግናለን ዮኒ። ኢትዮፒካ ሊንክ ነበር እያደመጣችሁ የነበረው።
Ethiopic calling. Ethiopic calling.